ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በክለቦች የቅድመ ውድድር ልምምድ ዝግጅት ወቅት የስነ ልቦና ስልጠና በምን በምን ጉዳዮች ላይ ትኩረት ያደርጋል፣ ለምንስ ይሰጣል በሚል ርዕሰ ጉዳይ ዙሪያ ከጋዜጠኛና የስነ ልቦና ባለሙያ ታደለ መብራቱ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ታዴ እንዴት ነህ?
እንደምን አለ መሌ?
ሰላም ነው?
አለሁልህ።
አለን አለን።
በድጋሚ ተገናኝተናል።
አዎ፣ እንግዲህ ባለፈው ዝግጅታችን የስፖርት ስነ ልቦና ስልጠና ምንድን ነው በሚል ርዕሰ ጉዳይ ዙሪያ ሰፊ የሆነ ቆይታ ማድረጋችን ይታወቃል። እንግዲህ በባለፈው ቆይታችን የስፖርት ስነ ልቦና ስልጠና በክለቦች ውጤታማነት ላይ የ30% ድርሻ እንዳለውና የስፖርት ስነ ልቦና በሀገራችን ግን ጀርባ እንደተሰጠው በስፋት መወያየታችንም ይታወሳል። በዛሬው ዝግጅታችን ደግሞ ክለቦች በአሁኑ ሰዓት እንደሚታወቀው የቅድመ ውድድር ልምምድ ዝግጅታቸውን እየጀመሩ ይገኛሉ። በርካታ ክለቦችም ከዚህ ሳምንት ጀምሮ ወደ ልምምድ ዝግጅት ይገባሉ ተብሎ ይጠበቃልና በዚህ የዝግጅት ወቅት ደግሞ ክለቦች ዓመት ሙሉ የሚያቆያቸውን ትልቁን ስንቅ የሚሰንቁበት ወቅት ከመሆኑ ጋር ተያይዞ የስነ ልቦና ስልጠና ምን ድርሻ አለው የሚለውን መሰረት በማድረግ እንግዲህ ክለቦች በዝግጅት ወቅት ላይ በስነ ልቦና ረገድ በምን በምን ጉዳዮች ላይ ትኩረት አድርገው ይሰራሉ፣ ያ እነዛ ጉዳዮችስ ለምን ይሰጣሉ የሚለውን በዛሬው ቆይታችን በስፋት የምንመለከተው ይሆናልና በሀገራችን እንግዲህ ባለፈው ጊዜ እንደተነጋገርነው አብዛኞቹ ክለቦች ብቻ ሳይሆን ሁሉም ክለቦች በሚባል ደረጃ ለስነ ልቦና ስልጠና ትኩረት አልሰጡምና እኛ ደግሞ አንዱ ዓላማችን ክለቦች እንደዚህ አይነት ዘመናዊ የሆኑ ስልጠናዎችን ለተጫዋቾቻቸው፣ ለአሰልጣኞቻቸው፣ በአጠቃላይ ለቡድን አባላቶቻቸው መስጠት ተገቢ ነውና ከነሱም አልፎ እኮ ተመልካቾቻችንም በስነ ልቦና ጠንካራ እንዲሆኑ ማድረግም ያስፈልጋልና ከዛ አንጻር ክለቦቻችን ጋር ባህል እንዲሆን ከማድረግ አንጻር እነዚህ አይነት ፕሮግራሞችን በቀጣይም በቋሚነት ከአንተ ጋር ተጋግዘን ለመስራት እንግዲህ አቅደን ፕሮግራሙ ተጀምሯል። ወደፊት እየተጠናከረ ይሄዳልና በዚህ ላይ እስቲ ለመነሻ ያህል ምን ማለት ይቻላል?
አዎ፣ ባለፈውም እያነሳን ነበር መሌ። ዝሮ ዝሮ እግር ኳስ በአጠቃላይ ደግሞ ስፖርቱ የስነ ልቦና ጉዳይ በጣም አስፈላጊ እንደሆነ ተነጋግረንበታል። ምክንያቱም እግር ኳስ ወይም አጠቃላይ ስፖርትን ስናነሳ አካላዊ ብቻ ሳይሆን አእምሯዊ እንደሆነ፣ ጠንካራ ስፖርት እንዲኖረን ከተፈለገ ጠንካራ አእምሮ መገንባት ያስፈልጋልና ስፖርቱ ላይ የስነ ልቦና ድርሻው እጅግ በጣም ከፍተኛ ነው። ስለዚህ እዛ ጋር በተያያዘ ከፍ ያሉ ስራዎች መስራት ያስፈልጋቸዋል። የአትሌቶቻችን ወይም ደግሞ የስፖርተኞቻችን ብቃት ጎልቶ ሊወጣ የሚችለው ካላቸው ተሰጥኦ በተጨማሪነት ያ ተሰጥኦአቸው ይበልጥ ጎልቶ እንዲወጣ የሚያደርገው በአትሌቶች ውስጥ የምንፈጥረው የራስ መተማመን ነው። አትሌቶች የማይበገር አእምሮ ሲፈጠርላቸው ነውና ስፖርቱ ላይ የስነ ልቦና ድርሻው እጅግ በጣም ከፍተኛ ስለሆነ የግድ የግድ አስፈላጊ መሆኑን ባለፈውም በአጽንኦት አንስተናል። የግድ መሰጠት እንዳለበትም በተደጋጋሚ እያነሳ እንገኛለን። ስለዚህ ትልቁ ነገር አእምሯዊ ጥንካሬና የራስ መተማመናቸውን ከፍ አድርገው የሚገቡ ስፖርተኞቻችን ሜዳ ላይ ማድረግ ያለባቸውን ነገር በደንብ ያውቃሉ። ስለዚህ የተሰጣቸውን ተሰጥኦ ሜዳ ላይ በደንብ የመግለጥ እድላቸው ሰፊ ይሆናልና በመስጠቱ ጉዳይ ላይ ምንም ጥያቄ የለም። ዓለም ላይ በርካታ ራሳቸውን ከፍ አድርገው ማሳየት የቻሉ አትሌቶች የሚሰጡት ምስክርነት ይህንን ነው። በስነ ልቦና የተደረገላቸው ድጋፍ ይበልጥ አቅማቸውን አሟጠው እንዲጠቀሙ አድርጓቸዋልና ምንም ጥያቄ የለውም አስፈላጊነቱ ላይ።
ይሄ ስልጠና ደግሞ መሰጠት ካለበት ደግሞ በዋናነት መሰጠት ያለበት በዚህ የቅድመ ውድድር ልምምድ ዝግጅት ወቅት ነው ተብሎ ይታሰባል። እንግዲህ ተጫዋቾች በዚህ ልምምድ ዝግጅት ወቅት ዓመት ሙሉ ሊያቆያቸውን የሚያስችላቸውን ትልቁን አቅም፣ የቡድን ውህደቱን፣ ቴክኒኩን፣ ታክቲኩን በደንብ የሚሰሩት ለመስራትም በቂ ጊዜ የሚያገኙት በዚህ የዝግጅት ወቅት ነውና ከዚሁ ጎን ለጎን ይኸው የስነ ልቦና ስልጠናም በደንብ መሰጠት ካለበት አሁን ለጠቀስኳቸው ነገሮች ሁሉ መሰረቱ ስነ ልቦና ነውና ከዛም አንጻር በማሰብ ነው እንግዲህ በዛሬው ፕሮግራማችን ይህንን ዝግጅት ለማዘጋጀት የወደድነው። እንግዲህ ዛሬ ላይ ትኩረት አድርገን ቆይታ የምናደርገው የስፖርት ስነ ልቦና ስልጠና በዝግጅት ወቅት ላይ በምን በምን ጉዳዮች ላይ ትኩረት ያደርጋል፣ ለምንስ ይሰጣል የሚለው ነውና እስቲ ለመነሻ ያህል ለምን ይሰጣል በዚህ ዝግጅት ወቅት ላይ ከሚለው እንነሳ።
ለምን የስነ ልቦና ድጋፍ አገልግሎት ይሰጣል ከተባለ ለምንድን ነው አካላዊ እንቅስቃሴው ለምንድን ነው ዝግጅቱ የሚጀምረው? አሁን ዝግጅቱ ተጀምሯል። የሚሰጠው ለምንድነው? ቀደም ብለህ መሌ ለመግለጽ እንደሞከርከው እንግዲህ ቅድመ ውድድር ነው የሚባለው ይሄ ወቅት። ስለዚህ ውድድሩ ሊጀመር ነው። የማራቶን የሚባለው ውድድር ከመጀመሩ በፊት ተጫዋቾችን በአካል ብቁ ለማድረግ ዝግጅት ይደረጋል። ስለዚህ በአካል ብቁ ለማድረግ ዝግጅት የሚደረግ ከሆነ በስነ ልቦናውም ደግሞ ረገድ ብቁ መሆን ይጠበቅባቸዋል። ስለዚህ ለምንድን ነው ከተባለ ተጫዋቾች እንግዲህ ረዘም ያለ ጊዜ ምናልባት ለ2 ወር አካባቢ ከሜዳ ርቀው የቆዩበት፣ ምናልባት ደስ የሚል ጊዜ አሳልፎ ሊሆን ይችላል። ከቤተሰቦቻቸው፣ ከፍቅረኞቻቸው፣ ከትዳር አጋሮቻቸው ጋር በጣም የማይረሳ ጊዜ አሳልፎ ሊሆን ይችላል። ስለዚህ አእምሯቸው ወይም ደግሞ ትኩረታቸው ከእግር ኳሱ ርቋል። አንድ እሱ ነው። ተነሳሽነታቸው ከእግር ኳስ ርቋል። ስሜታቸው ከሜዳ ርቋል። ስለዚህ አሁን ስል አይደሉም ማለት ነው። ስለዚህ ስል እንዲሆኑ ትንሽ የደሎደሞ ነገር ያለ ይመስላል። ምክንያቱም ቅድም እንዳነሳነው 2 ወር ቀላል ነገር አይደለም። ረዘም ላለ ጊዜ ከቤተሰብ ጋር ያሳለፉበት፣ ረዘም ላለ ጊዜ ከሜዳ የራቁበት ሁኔታ አለ። ስለዚህ ትኩረታቸው ከእግር ኳስ ርቋል፣ ስሜታቸው ከእግር ኳስ ርቋል። ከዛ ባለፈ ደግሞ ተነሳሽነታቸው ከእግር ኳሱ ስለራቀ ልክ እንደ አካል ዝግጅት ሁሉ አእምሯዊ ዝግጅቱም በጣም አስፈላጊ ሆኖ እናገኘዋለን። ስለዚህ በሶስት ነጥቦች ላይ ነው more ትኩረት የሚያደርገው ስነ ልቦናዊ ጉዳይ። ቅድም እንዳነሳነው አንደኛው ትኩረት ነው። ትኩረት የሁሉም ነገር መሰረት ነው፣ ምንም ጥያቄ የለውም። በተለይ ኋላ ላይ እንመጣበታለን። ትኩረትን ይበልጥ ጠንካራ ከማድረግ አንጻር ምን ምን ስራዎች መስራት አለባቸው የሚለው። ከዛ ባለፈ ግን ለአንድ እግር ኳስ ተጫዋች በጣም መሰረታዊ ነገር አድርገን የምንወስደው ደግሞ ተነሳሽነት ነው። ተነሳሽነት በሌለበት ሁኔታ ሜዳ ውስጥ ገብቶ ማድረግ ያለበትን ነገር ያደርጋል ተብሎ አይጠበቅም አንድ ተጫዋች። ከዛም ባለፈ ደግሞ ስሜትም በደንብ መስተካከል አለበት። ስሜት balance መሆን መቻል አለበት። ምክንያቱም ቅድም እንዳነሳነው ከሜዳ ርቀው ሲቆዩ የእግር ኳሳዊ ስሜቱን ለማምጣት የመቸገር ነገር አለና እነዚህ ሶስት ነገሮች በጣም መሰረታዊ ናቸው፣ የአእምሮ ስራ ናቸው። ስለዚህ ምን ማድረግ ነው ማለት ነው? አእምሮን የመሳል ጉዳይ ነው የሚሆነው ማለት ነው። ስል ታደርገዋለህ። ለዛ ነው ስነ ልቦናዊ ስልጠና በጣም አስፈላጊ ሆኖ የምናገኘው። ይሄን ካልን እግር ኳስ ተጫዋቾች እንግዲህ አሁን ወደ ሜዳ እየተመለሱ ነው። ከረዥም ረፍት በኋላ ሲመለሱ በምን መንፈስ ነው የሚመለሱት? ስራ ሆኖባቸው ሳይወዱ በግዳቸው ነው እየተመለሱ ያሉት? እንደዚህ አይነት ስሜት ነው ያለው። አሁን የሚፈለገው ነገር በጣም ደስ ብሏቸው ወደ ሜዳ እንዲመለሱ ነው። ምክንያቱም ይህንን እድል ያላገኙ እኮ በርካታ ተጫዋቾች አሉ አይደለም? ራሱ እግር ኳስ ተጫዋቾችም ያውቁታል። ይህንን እድል ለማግኘት የከፈሉት መስዋዕትነት አለ። ስለዚህ አሁን ወደ ሜዳ ሲመለሱ በጣም ደስ እያላቸው ነው መሆን ያለበት። ደስ ተብሎ የሚሰራ ስራ ኋላ ላይ ውጤቱ ያማረ ይሆናል። ስለዚህ አንድ ማሰብ የሚገባቸው ተጫዋቾች ወይም ደግሞ በዚህ አጋጣሚ ይህን ፕሮግራም የሚከታተሉ አሰልጣኞችም ካሉ ተጫዋቾችም በደንብ ማሰብ ያለባቸው ነገር ይሄ እድል ትልቅ እድል ነው። እግር ኳስን እኮ አንዳንዴ እንደ መዝናኛ እኮ እኛም እንጫወተዋለን አይደለም? ስለዚህ እነሱም ይሄን እያሰቡ እነሱ ተዝናንተው ሰውን የሚያዝናኑበት ስለሆነ እጅግ በጣም ደስ ብሏቸው ወደ ሜዳ መመለስ ያለባቸው። ይሄን mentality ይዘው የሚመጡ ከሆነ በስልጠናው ብዙ ያለመቸገር ነገር ሊኖር ይችላል። ስለዚህ መጀመሪያ ሁሉም ነገር የሚጀምረው ከአመለካከት ነው። ይሄ እግር ኳስ የሚባል ስፖርት፣ እነሱ የሚሰሩት ስፖርት እንጀራቸው ነው። ምናልባትም ትልቅ ቦታ ላይ እንደርስበታለን ብለው የሚያስቡት ነገር ነው። ያን የምናስብ ከሆነ ደግሞ ምን አይነት ነገር ያስፈልጋል ማለት ነው? በጣም ውስጣችን ላይ የተለየ የደስታ ስሜት ነው ይዘን መምጣት ያለብን። በእርግጥ ከቆዩበት ረፍት አንጻር ወደ ሜዳ ሲመለሱ ከበድ ከበድ ያሉ ነገሮች ሊያጋጥሟቸው ይችላሉ። ምክንያቱም አንዳንድ ሰውነት ምቾት ለምዷል፣ አእምሮህ ምቾት ነገር ለምዷል በረፍት ወቅት ማለት ነው። ስለዚህ ወደ ሜዳ ስትመለስ ያ ከዛ comfort zone ነው የምትወጣው፣ ከዛ ምቾት ዞን ነው የምትወጣውና ወደ ሜዳ ሲመለሱ ሊያጋጥሟቸው የሚችሉ አንዳንድ ነገሮች ይኖራሉ። ግን አእምሯቸውን በደንብ ማሳመን ያለባቸው እና ነገ ለሚያልሙት ዓላማ ከፍ ብለው ለመታየት ካሰቡ ዛሬ ወደ ስልጠና ሲመለሱ ቅድም እንዳነሳነው የማይመች ነገር አለ። ጠዋት ሲነሱ ብርድ ይኖራል፣ ዝናብ ይኖራል። ጠዋት ሲነሱ ቀደም ብሎ እንግዲህ ከሚስቶቻቸው ምናልባት ከትዳር አጋሮቻቸው ወይ ደግሞ ከፍቅረኞቻቸው እቅፍ ውስጥ የሚያሳልፉበት ጊዜ አሁን በማይመች ሁኔታ ውስጥ ራሳቸውን ሊያገኙ ይችላሉ። ግን ደግሞ ትልቅ ነገር ስታስብ የግድ ዋጋ መክፈል ይኖርብሃል። ያንን ዋጋ ለመክፈል መዘጋጀት ያስፈልጋል። እያንዳንዱ ነገር ዋጋ ይኖረዋል። ስለዚህ ጠንክረህ ከሰራህ፣ መስዋዕት ካደረግክ፣ ድካም ከጨመርክበት ኋላ ላይ ስኬታማ የመሆን እድል በጣም ሰፊ ስለሆነ ያንን ፍሬውን ለመብላት ዛሬ ላይ በጣም ጠንክረው አትክልቱን መንከባከብ ይኖርባቸዋል። አትክልቱ ደግሞ የነሱ አእምሮና የነሱ ሰውነት ነው። ስለዚህ ያንን የማይመች ሁኔታ የግድ መላመድ ይኖርባቸዋል ማለት ነው።
እንግዲህ በዋናነት ታዴም ገባ ብለህ ትንሽ ነካክታችኋል ብዙዎቹን ጉዳዮች ብዬ አስባለሁና በልምምድ ወቅት እንግዲህ በቅድመ ዝግጅቱ ወቅት በእግር ኳስ ተጫዋቾች በጣም የማይፈለግ ወቅት፣ በጣም አስቸጋሪ ሊባል የሚችል ወቅት ነው። በስራውም በምኑ ከረፍትም ከግንኙነትም ከብዙ ነገሮች ተጫዋቾች ታቅበው የሚዘጋጁበት ወቅት ነው። ብዙ ጊዜ እንዲያውም ይሄ ታሳቢን በማድረግ ተጫዋቾች በተለያዩ ነገሮች አእምሯቸውም እንዳይያዝ ለማድረግ ሲባል ብዙ ጊዜ ከለመዱት አካባቢ ርቀው እንዲዘጋጁ የሚደረግበት ሁኔታ ነው ያለውና ያ ሁሉ የሚደረገው ተጫዋቾች ስራቸውን ቀደም ሲል እንዳልከው በፍቅር በፍላጎት እንዲሰሩ ሙሉ ትኩረታቸውን ጊዜያቸውን ወስደው እንዲሰሩ ለማድረግ የሚባል የሚሰጥ ስልጠና እንደሆነ ይታወቃልና ከስነ ልቦናው ውጪ የሚሰጠው የአካል ብቃት፣ የቴክኒክ፣ የታክቲኩ ስራዎች በሙሉ ከባድ ውስብስብ የሆኑ ናቸውና አዲስ ተጫዋቾች አዲስ አሰልጣኝ የሚገናኙበት ወቅት ነው። ከዛ ጋር ተያይዞ እንግዲህ ያንን ወደ አንድ ህብረት ለማምጣት የሚካሄደው ርቀት በጣም ትልቅ ነውና እነዚህ ሁኔታዎች ያሉበት ከመሆኑ ጋር ተያይዞ የስነ ልቦና ስልጠና እንግዲህ በጣም አስፈላጊና በወሳኝ ነው የሚባለው በዚህ ወቅት እነዚህን አስቸጋሪና ከባድ ወቅቶች በጣም የተሳለጠ እንዲሆን ከማድረግ አኳያ ትልቅ ሚና አለው ከሚል በሳቤ ይመስለኛል። ወደ በኋላ ላይ እነዚ አስቸጋሪ ነገሮች ምን ምንድን ናቸው የሚሉትን በደንብ እናስቀምጣቸዋለንና ለመነሻ ያህል አሁን በ detail ወደ ጉዳዮች ከመግባታችን በፊት እንግዲህ ወደ ሰባት ያህል ስምንት ያህል ጉዳዮች ይነሳሉ በዋናነትና በዝግጅት ወቅት አንድ ስፖርተኛ ወይም ቡድን ማግኘት አለባቸው የሚባሉ ነጥቦችና እነዛ ምን ምንድን ናቸው የሚለውን እናንሳ።
አዎ፣ እንግዲህ ስልጠናው ምን ላይ ትኩረት ማድረግ አለበት? Pre-season ነው እንዳልነው የቅድመ ውድድር ዝግጅት ነው እየተደረገ ያለው። ቀደም ብለን እንዳነሳኸው ይሄ ዝግጅት እጅግ በጣም አስፈላጊ ነው። ምክንያቱም ነገን የመወሰን አቅም ስላለው ማለት ነው። በደንብ አንዳንዴ እኮ የራስ መተማመን አሁን በጣም አስፈላጊ እንደሆነ በእግር ኳሱ ዓለም ላይ ያለፉ ሰዎች በደንብ ይናገራሉ። በእግር ኳሱ ብቻ ሳይሆን በየትኛውም ስፖርት ላይ የራስ መተማመን እጅግ በጣም አስፈላጊ ነው። የራስ መተማመን የሚጨምሩ በርካታ የስነ ልቦና ስልጠናዎች ቢኖሩም አንደኛውና መሰረታዊ ነገር ዝግጅት ነው። የተዘጋጀ ሰው ብዙ አይቸገርም። ራሱን ያውቀዋል። ምን ያህል መስዋዕትነት እንደከፈለበት፣ ምን ያህል እንቅልፍ እንዳጣበት፣ ምን ያህል ከምቾት ቀጠና እንደወጣ፣ ምን ያህል ከሚወዳቸው ቤተሰቦቹ እንደተለየ እሱ ሁሉ የያዘ ነገር ስለሆነ ዝግጅት ላይ በጣም ጠንካራ ከሆንክ ለዛ እኮ ነው እንደውም አንድ ወቅት ላይ የማንቸስተር ዩናይትድ ተጫዋቾች የተናገሩትን ነገር አስታውሳለሁ። ምናልባት እነ ዴቪድ ቤካም ይመስሉኛል። የተናገሩት ነገር ምንድን ነው? የሚቀጥለውን ጨዋታ የማሸነፍ ግምታችን ከፍ የሚለው በምንሰራው ዝግጅት ልክ ነው ይሉ ነበር። ስለዚህ ዛሬ የምትሰራው ዝግጅት፣ ዛሬ የምታደርገው ዝግጁነት ነገ ውጤትህን የመወሰን አቅም እንዳለው ይሄ እንግዲህ elite የተባለ ክለብ ነው መቼም በዓለማችን ላይ ማንቸስተር ዩናይትድ። ስለዚህ ተጫዋቾች የሚያምኑት ምንድነው? ጠንካራ ዝግጅት በሰራንበት ሳምንት ውጤት የኛ እንደሚሆን እርግጠኛ እንሆናለን። አንዳንዴ ደግሞ ዝግጅቶቻችን በጣም ደካማ ሲሆኑ ውጤት ላይመጣ እንደሚችል የምንገምትባቸው አጋጣሚዎች አሉ።
እዚህ እኛም ሀገር ላይ ትላልቅ ብትላቸው ብዙ ጊዜ እንዲያውም በመዝናናት የሚታወቁ እግር ኳስ ተጫዋቾች የሚናገሩትም ነገር አለ። እንዲያውም ከአንድ አሰልጣኝ ጋር ተያይዞ ነው የካሳሁን ተካን የዝግጅት ወቅት የሰራ ስፖርተኛ ዓመት ሙሉ እንደፈለገ ሆኖ መጫወት ይችላል የሚል አስተያየት ብዙ ጊዜ ሲሰጡ እሰማለሁ። እና እንደዚህ አይነት በተጫዋቾች ላይ የሚፈጥረው ራሱ ስነ ልቦናም አለ።
ያ ዝግጁነቱ በጣም ስለዚህ ዝግጁነቱ ግን አእምሯዊ መሆን አለበት። ዝግጁነቱ አካላዊ መሆን መቻል አለበት። ሁለቱም ተጣምረው ሲሄዱ፣ ምክንያቱም አንዳንዴ አእምሮ እኮ የሁሉም ነገር ወሳኝ ነገር እኮ ነው። ማዘዣ ጣቢያ እኮ ነው። በቃ አእምሮ፣ አካልህ የሚታዘው ከአእምሮ ጋር ነው። እንደውም በ psychology psychomotor coordination የሚባል አለ። አንዳንድ ተጫዋቾች አይተህ ከሆነ ሀሳባቸው ጥሩ ኳስ ለጓደኞቻቸው ማቀበል ነው፣ ግን ደግሞ ያሰቡት ነገር ሳይሆን ይቀራል። አእምሯቸው እያሰበ፣ ልባቸው እያሰበ፣ እግራቸው ግን ያን ነገር ማድረግ የማይችልበት ሁኔታ አለ። ስለዚህ ሁለቱም መናበብ አለበት ማለት ነው። ማናማን አእምሮና አካል በደንብ መናበብ ያስፈልገዋል። ስለዚህ አካላዊ ዝግጅት ማድረግ ብቻ በቂ አይደለም እያል ነው። ስነ ልቦናዊ ዝግጅቶች በደንብ ያስፈልጋሉ። ስለዚህ ተጫዋቾች ከረዥም እረፍት በኋላ ስለሚመለሱ ምን ምን ተግባራት፣ ምን ምን ጉዳዮች ላይ ነው ስነ ልቦናው ትኩረት ማድረግ ያለበት የሚለውን ነገር መመልከት ይኖርብናል። አንደኛው እንግዲህ አእምሯዊ ዝግጁነትና ግብ መንደፍ ነው። አእምሯዊ ዝግጁነት በጣም ያስፈልጋል። ይህን ስንል ምንም ማለት ነው ካልን አእምሯዊ ዝግጁነት ስንል አንደኛ ተነሳሽነትን መጨመር ነው። አእምሯዊ ዝግጁነት ስንል ተነሳሽነት በሌለበት ሁኔታ ሜዳ ውስጥ ገብተህ መጫወት በጣም ከባድ ነው የሚሆነው።
እኛም እኮ እዚህ መጥተን ፕሮግራም እንድንሰራ የሚያደርገን በውስጣችን ያለው ተነሳሽነት ነው። ስለዚህ ስራ ለመስራት በጣም መሰረታዊ ነገር ተነሳሽነት ነው። ከዛ ባለፈ ደግሞ ራዕይም ያስፈልግሃል። ለምንድን ነው ይህን ስራ እየሰራኸው ያለው? ይህን መስዋዕትነት እየከፈልክ ያለው ለምንድን ነው? አቅጣጫ ይሰጥሃል። ስለዚህ አንደኛው ስልጠና የሚሰጥበት ነገር ዝግጁነት ላይ አእምሯዊ ዝግጁነትና ግብ የመንደፍ ጉዳይ ነው። ይህን ነገር በጥልቀት እንመለከተዋለን። አንደኛው ልክ አሁን ተጫዋቾች ወደ ሜዳ ሲመለሱ አንድ መደረግ ያለበት ነገር ምንድነው ከተባለ ከአሰልጣኞች የሚጠበቅ፣ ምናልባት በዙሪያቸው የስነ ልቦና አሰልጣኝ ካለ ይህን ነገር በደንብ ያውቀዋል። ስለዚህ የመጀመሪያ ስራ መሆን ያለበት ከእረፍት ሲመለሱ ተጫዋቾች self reflection እንዲያካሂዱ ነው። Self reflection ማለት ነው ግለ ሂስ፣ ግለ ሂስ ይባላል ብዙ ጊዜ። ግለ ሂስ ማለት ራስክን በደንብ መገምገም ነው። ራስክን በደንብ ማየት ነው። ስለዚህ መነሻህ ምንድን ነው? ያለፈው የውድድር ዓመት ማለት ነው። ያለፈው የውድድር ዓመታችን ላይ የአንድ ተጫዋች ጠንካራ ጎን ምን ነበር? ይህን ራሱ ነው የሚናገረው። ጠንካራ ጎኔ ምን ነበር? ደካማ ጎኔስ ምን ነበር? አሁን ጠንካራና ደካማ ጎንህን ስታነሳ ዝም ብለህ እንዲሁ አንስተህ ለማለፍ ሳይሆን ለምንድን ነው የሚያገለግለው ማለት ነው። ምን ትምህርት ወሰድኩበት ነው። ለምሳሌ ደካማ ጎንህን ባለፈው ዓመት ስታነሳ እነዚህ እነዚህ ነገሮች ደካማ ጎን የነበሩ፣ ለምሳሌ ባለፈው ዓመት ላይ ለቡድን አጋሮቼ ኳስ በመቀበል ረገድ በጣም ደካማ ነበርኩ። ትክክለኛ ኳስ በመስጠት ረገድ ኳሶቼ ሁሉ ይበላሹ ነበር። አብዛኞቹ ይበላሹ ነበር። ይህ አሁን ደካማ ጎኔ ነው ብሎ እያሰበ ከሆነ so ትልቁ ነገር በዚህ ድክመቱ እንዲሸማቀቅ ሳይሆን ከዚህ ድክመቱ ምን ተማርኩ የሚለውን ነገር እንዲያይበት ነው። ስለዚህ አሰልጣኞች ተጫዋቾችን አሁን ወደ ቅድመ ዝግጅት ቅድመ ልምምድ ሲመለሱ ምንድነው ማድረግ ያለባቸው? ራሳቸውን እንዲገመግሙ ማድረግ ማለት ተጫዋቾችን ምን ነበር ያለፈው ዓመት ድክመቴ፣ ጠንካራ ጎኔ ምን ነበር፣ ከዛስ ምን ትምህርት ወሰድኩ የሚለው ነገር ይበልጥ ተጫዋቾችን ይገነባቸዋል፣ ይበልጥ ዝግጁ እንዲሆኑ ያደርጋቸዋል። አሁን ወደ ሜዳ ሲገቡ ምን እያሰቡ ነው? ያን በማሻሻል ረገድ ጠንካራ ጎናቸው ላይ ደግሞ ይበልጥ የመስራት ነገር ማለት ነው። ስለዚህ ይሄ ነገር በደንብ መነሳት አለበት። የመጀመሪያው ቀን የመጀመሪያው 2-3 ቀናት በዚህ ግምገማ ላይ ማተኮር መቻል አለበት። ባለፈው ዓመት ጠንካራ ጎኔ ምን ነበር፣ ደካማ ጎኔስ ምንድን ነው፣ የወሰድኩት ትምህርትስ ምንድን ነው የሚለውን ነገር
ስልጠናዎችን መነሻ የሚያደርጉት እኮ ከዛ ነው እኮ።
ያ ስለዚህ እሱን በደንብ ማየት መገምገም ያስፈልጋል። ከዛ ቀጥሎ የሚመጣው ቅድም እንዳነሳነው ከእረፍት ወደ ቅድመ ውድድር ዝግጅት ስንመለስ መታየት ያለበት ነገር ምንድነው? አእምሯዊ ዝግጁነትና ግብ መንደፍ ነው ብለናል። Goal setting ነው። ስለዚህ አሁን የምንመለከተው ግብ ያስፈልጋል። ግብ ከሌለህ፣ አላማ ከሌለህ የምታደርገውን ነገር በፍጹም አታውቀውም። ስለዚህ የመጀመሪያ ስራ መሆን ያለበት ይህን ግምገማ ከተካሄደ በኋላ ግብ ደግሞ ትነድፈዋለህ። ምንድነው አላማዬ? እንደ ተጫዋች አንድ ተጫዋች የራሱ ግብ ያስፈልገዋል። ግቡ ምን መሆን አለበት? በስነ ልቦና ባለሙያዎች የሚቀመጠው ነገር SMART የሚባል ነው። SMART እንግሊዘኛው ምህጻረ ቃል ነው። SMART ነው SMART የሚለው። ስለዚህ አንድ በአንድ እሱን ተንትኖ ማየት ያስፈልጋል። መጀመሪያ ግብ ስናስቀምጥ አንደኛው specific መሆን አለበት ወይም ደግሞ ዝርዝር መሆን መቻል አለበት። አንዳንዴ ለምሳሌ ተጫዋቹ እቅድክን አሳየን ወይም አላማህ ምንድን ነው ሲባል ጥሩ ተጫዋች ብሎ መልስ ሊሰጥ ይችል ይሆናል። ጥሩ ተጫዋች ማለት ግን በጣም ሰፊ ነገር ነው። እንደዚህ አይነት ግብ አይደለም የምታስቀምጠው። ምን አይነት ግብ ነው የምታስቀምጠው? ዝርዝር ነው፣ specific የምታስቀምጠው። ኋላ ምሳሌ እንሰጥበታለን። ስለዚህ የመጀመሪያው እቅድ መሆን ያለበት፣ ግባችን መሆን ያለበት፣ አላማችን መሆን ያለበት specific ነው መሆን ያለበት። ከዛ measurable መሆን አለበት። አሁን SMART የምትለውን እየተነትናት ነው። Measurable ማለት መለካት አለበት። ያ ያቀድካት እቅድ መለካት አለባት። መጀመሪያ ዝርዝር መሆን አለበት፣ ከዛ ደግሞ መለካት አለበት። ከዛ A ነው የሚመጣው። Attainable መሆን መቻል አለበት፣ የሚደረስበት። አንዳንዴ እቅዶች ሲወጡ አይታወቃል። እንደውም በጣም ተጋነነ የሚባል over ambitious የሆነ በጣም አዎ።
የተለጠጠ ነው ምናምን።
ስለዚህ specific መሆን አለበት፣ measurable መሆን አለበት፣ attainable መሆን አለበት። አራተኛ ላይ የምናገኘው reliable መሆን መቻል አለበት፣ ትክክለኛ መሆን መቻል አለበት። ከዛ ቀጥሎ የመጣው time bound፣ በጊዜ የተወሰነ መሆን መቻል አለበት። ስለዚህ ቅድም ተጫዋቾች ያለፈውን አመት ቆይታቸው ምን ይመስል እንደነበር መገምገም አለባቸው ብለን ነበር። አሁን ደግሞ ግብ ማስቀመጥ አለባቸው እያልን ነው። ስለዚህ ግቡ ምን መሆን አለበት ብለናል? SMART መሆን አለበት። በዝርዝር አይተነዋል። ምሳሌ እንስጠው ለዚህ። አንድ ተጫዋች ለምሳሌ ባለፈው አመት አንድ ተጫዋች ለጓደኞቼ ኳስ በትክክል አቀብል የነበረው 60% ነበር። ከማቀበላቸው ኳሶች 60% ነበር ትክክለኛ፣ 40% ትክክለኛ አልነበረም። ስለዚህ በዚህ አመት በቀጣይ 3 ወራት እቅዴን ወይም ደግሞ ማሳካት ያለብኝ ምን ሊል ይችላል? ከ60 ወደ 70 ኳስ በትክክል የማቀበል አቅሜን ወደ 70% ከፍ ማድረግ አለብኝ ይላል ማለት ነው። በ3 ወር አሁን ቅድም ያነሳናቸውን SMART የሚባሉትን ነገር ይሄ እቅድ ይዟቸዋል። ምን ብሏል? አንደኛ በደንብ ምን መሆን አለበት፣ ዝርዝር መሆን አለበት ብለናል። አሁን ያነሳት ነገር ጥሩ ተጫዋች ሆናለሁ ምናምን አይደለም። ያነሳት አንድና አንድ ነገር ምንድነው? ኳስ በትክክል ለጓደኞቼ አቀብላለሁ ነው። ስለዚህ ይሄ ነገር ዝርዝር ነው። ይለካል አይለካም? ይለካል። ምክንያቱም ምን ብሏል? ከ60 ወደ 70 ከፍ አድርገዋለሁ። የሚደረስበት ነው። ይሄ እቅድ እኮ ዝም ብሎ የተለጠጠ አይደለም። ከዛ ባለፈ ደግሞ በጣም ትክክለኛ ነው። መጀመሪያ ተጫዋቹ ሌሎች ነገሮችን ከማምጣቱ በፊት ማድረግ ያለበት ኳስ በትክክል ለጓደኞቹ ማቀበል ነው። ከዛ አስቀጥሎ ምን አለ? Time bound ነው፣ በጊዜ ታስሯል። በምን ያህል ጊዜ አለ? በ3 ወር ውስጥ። ስለዚህ አሁን እንደዚህ አይነት ነገሮችን አቅዶ መግባት፣ በቅድመ ውድድር ዝግጅት ወቅት ይሄን አቅዶ የሚገባ ተጫዋች አእምሮ ላይ ይሄ ነገር አለበት። ስለዚህ ምንድነው የሚያደርገው? ኳስ ሲያቀብል ምናምን ይሄን ታሳቢ እያደረገ ነው ማለት ነው። ስለዚህ የመጀመሪያው ስራ መሆን ያለበት፣ ትኩረት የሚደረግበት አእምሯዊ ዝግጁነትና ግብ መንደፍ ነው። ይሄን ካደረገ ልምምድ ወቅት ላይ ይሄን እየተገበረ ይቆይና ኋላ ትክክለኛ ውድድር ሲጀምር በዚህ ስሜት ነው ወደ ሜዳ ሊገባ የሚችለው ማለት ነው። ስለዚህ የመጀመሪያ ትኩረት የምናደርግበት አእምሯዊ ዝግጁነት ነው ማለት ነው።
Okay። ሌሎችስ ምንድን ናቸው በዋናነት ጠቀሱት?
ሌሎችም እንመጣለን። አንድ እንግዲህ እግር ኳስን ስናነሳ ከምን ጋር የተያያዘ ነው? ከስሜት ጋር የተያያዘ ነው። ባለፈውም በዝርዝር እየተመለከትነው ነበር አይደለም? የእግር ኳስ ተጫዋቾች ችሎታ አንዳንዶች ሳያንሳቸው ሜዳ ውስጥ በሚፈጠሩ አለመግባባቶች ጨዋታዎች ሲበላሹ እንመለከታለን። ስሜት በደንብ ልንንከባከበው፣ ልንጠብቀው፣ ልንቆጣጠረው የሚገባ ነገር ነው። ስሜት ስንል በውስጡ እንግዲህ አንደኛው ንዴት ይኖራል፣ ፍርሃት ይኖራል፣ በርካታ ነገሮች ናቸው ያሉት። ስለዚህ በዋናነት የስሜት መቆጣጠርና ምናልባት ውጤትን ይሄ ውጥረትን የማርገብ ጉዳይ ነው የሚሆነው። ስሜታዊነትና ውጥረት አለ እዛ ላይ ጨዋታ ላይ። ስለዚህ እነዚህን ነገሮች እንዴት እቆጣጠራቸዋለሁ፣ እንዴት በአግባቡ እይዛቸዋለሁ የሚለው ነገር በጣም መሰረታዊ ነገር ነው። ተጫዋቾች እንግዲህ ከረፍት ሲመለሱ ምናልባት ጭንቀት ሊኖር ይችላል። ቅድም እንዳነሳነው እንግዲህ ረዘም ያለ ጊዜ ረፍት አሳልፈው ከመምጣታቸው አንጻር ወደ ሜዳ ሲመለሱ መጠነኛ ጭንቀት ሊኖርባቸው ይችላል። ከዛ አለፍ ሲሉ ደግሞ መረበሽ ሊኖር ይችላል። በተወሰነ ደረጃ ደግሞ የራስ መተማመናቸውን ዝቅ ብሎ ሊሆን ይችላል። ከእረፍት ሲመለሱ ማለት ነው። ወደዚህ ውድድር ሲገቡ እንደዚህ አይነት ስሜቶች ሊኖርባቸው ይችላሉ። ስለዚህ ይህን ነገር
ማወቅም ያስፈልጋል እኮ አይደል? ተጫዋቾቹ እንዴት አሳለፉ የክረምቱን ጊዜ የሚለውን ነገር በደንብ መረዳት ያስፈልግ ይመስለኛል። ምክንያቱም ተጫዋቾች በእረፍት ጊዜያቸው በተለያዩ ማህበራዊ ጉዳዮች ውስጥ ሆነው ሊሆን ይችላል ያሳለፉት። ከቤተሰብ ጋር ተያይዞ፣ ከጓደኛ ጋር ተያይዞ ብዙ ችግሮች ሊኖሩ ይችላሉ። ከዛ ድብርት ውስጥ ወይም ከዛ ሁኔታ ውስጥ ሳይወጡ ወደ ዝግጅት፣ ወደ ከባዱ፣ ወደ አስቸጋሪው ነገር ነው የሚገቡትና ያን አስቸጋሪ ነገር ደግሞ በብቃት እንዲሰሩ ለማድረግ ቅድም ግምገማ ብለህ ያልከው ምናልባት እነዚህንም የሚያካትት ይመስለኛል እና እነሱን ማወቅ ካልቻልክ አስቸጋሪ ሁኔታ ሊፈጠር እንደሚችል እገምታለሁ። ባለፈው ጊዜም አንስተነዋል። አንድ የኢትዮ ኤሌክትሪክ አሰልጣኝ ተጫዋቾቹን ካላወቅኩኝ አይምሯቸውን አካላቸውን ብቻ ሳይሆን አይምሯቸውንም ማወቅ መረዳት አለብኝ የሚለውን እሳቤ እንዳነሱ ይታወቃልና ይሄ በዋናነት እንዲያውም በደንብ ወደ ዝግጅቱ ሙሉ ለሙሉ ከመገባቱ በፊት የመጀመሪያ ግምገማ ወቅት ላይ መታየት ካለባቸው መሰረታዊ ነገሮች አንዱ ይመስለኛል።
አዎ፣ ይሄ ምንም ጥያቄ የለውም። አሁን እረፍት ሲሰጣቸው ተጫዋቾች እንደፈለጉ ሊያሳልፉ ይችላሉ። እንደፈለጉ። አሁን እንደውም ባለፈው እናስታውስ ከሆነ ላሚን ያማል ጋር በተያያዘ አንዳንድ ነገሮች ሲነሱ ነበር አይደል? 18ኛ ዓመቱን ሲያከብር ከዛ በፊት በነበሩ ቀናትም እረፍት ላይ በርካታ ነገሮችን ሲያደርግ እንደነበር እናስታውሳለን እና የበርካታ መገናኛ ብዙኃን የማህበራዊ ሚዲያው ትኩረት ሆኖ እንደነበርም እናስታውሳለን። ግን ልክ ወደ ስልጠና ሲመለስ ሃንሲ ፍሊክ ምን ነበር ያሉት? ያሳለፈው ጊዜ ላይ ምንም ማለት አልፈልግም ነው። ስለዚህ ተጫዋቾች እንደፈለጉ ሊያሳልፉ ይችላሉ። ምክንያቱም እረፍት ነው። ያን ያክል ልንቆጣጠራቸው አይገባም። መቼም የሰው ልጅ ሮቦት አይደለም፣ ሰው ነው። የተለያየ ስሜት አለውና የእረፍት ጊዜውን እንደፈለገ ሊያሳልፍ ይችላል። አንድ ኃላፊነት ሰጥተኸዋል። ኃላፊነቱ ምንድን ነው? ራሱን የሚወስደው ራሱን የመጠበቅ ጉዳይ ነገ ከነገ ወዲያ ቅድም እንዳልነው ነው። እረፍትም ሲሰጥህ እኮ እንደፈለግ ካሳልፍ ሲባል ማንም የሚቆጣጠርህ የለም ነው እንጂ ራዕይህ ነገ ታላቅ ተጫዋች የመሆን ራዕይ ከሆነ የረፍት ጊዜህንም እንዴት ማሳለፍ እንዳለብህ እኮ ራስ ነው የምታውቀው።
የሚሰጡ assignment ኦችም እኮ አሉ በዛ ውስጥ እኮ active rest እንድታረግ እንጂ ሙሉ ለሙሉ እንትን እንድትልም አይፈቀድም።
ትክክል። ስለዚህ የተሰጠህ assignment እንዳለ ሆኖ ደግሞ እንደ አንድ ግለሰብ የራዕይ ሰው መሆን በጣም ያስፈልጋል። ቅድም ያነሳነው ነገር እኮ ነው። በእግር ኳሱ ጥሩ ስም ተክሎ ለማለፍ ትውልዱ ከሱ እንዲማር የሚፈልግ አንድ ተጫዋች፣ የራሱን አሻራ አስቀምጦ ማለፍ የሚፈልግ ተጫዋች መስዋዕትነት መክፈል አለበት እያልን ነው። ልምምድ ላይ ራሱን በመጠበቅ፣ ከቡድን አጋሮቹ ባለው ግንኙነት፣ የአሰልጣኙ ምክር ከመስማት፣ ራሱን ሊገነባ የሚችል ነገር ላይ ሌት ተቀን ትኩረት ማድረግ መቻል አለበት ብለናል። ስለዚህ ከእረፍት ቆይታው ምን መምሰል እንዳለበት ራሱ በደንብ አይቶት መመለስ ይኖርበታል። ግን እረፍት ላይ ቆይተን አዲስ environment ነው የነበረው፣ አዲስ ከባቢ ውስጥ ነው የነበርነውና ልክ ወደ ልምምድ ስንመለስ፣ ወደ ሜዳ ስንመለስ በተወሰነ ደረጃ ይዘን የምንመጣ ጭንቀት አለ። ምን አይነት ጭንቀት ሊኖር ይችላል? ምናልባት እንደ ባለፈው ዓመት ባልሆንስ፣ ጥሩ ዓመት አሳልፎ ከሆነ፣ ምክንያቱም ያሳለፍኩት የእረፍት ጊዜ ያን ያክል ጥሩ አልመሰለኝም፣ ራሴን በደንብ አልጠበቅኩም፣ ስለዚህ ወደ ሜዳ ስመለስ ምን ሊያጋጥመኝ ይችላል የሚል ጭንቀት ሊኖርበት ይችላል እኮ። በተወሰነ ደረጃ መረበሽ ሊኖር ይችላል። ቅድም እንዳነሳነው በተወሰነ ደረጃ የራስ መተማመኑ ወርዶ ሊመጣ የሚችልበት ሁኔታ አለ። ስለዚህ የስነልቦና ባለሙያና አሰልጣኞች ይሄ ነው ታሳቢ ማድረግ ያለበት። በቃ በምንም መልኩ እረፍታቸውን ያሳልፉ፣ ወደ ሜዳ ሲመለሱ መጠነኛ መረበሽ ይኖራል፣ መጠነኛ ጭንቀት ይኖራል፣ መጠነኛ የሆነ የራስ መተማመን ማጣት ሊኖር ይችላል። ስለዚህ ይህን ነገር ታሳቢ እናደርጋለን። ይሄ ካለ ታዲያ ምንድን ነው በስነ ልቦናው ረገድ የምናግዛቸው የሚለው ነገር ነው። አንድ በሳይኮሎጂ የሚሰጠው ነገር relaxation training የሚባለው ነው። ዘና የማለት ነገር ማለት ነው። ይሄ ነገር ስናስበው በጣም ቀላል ሊመስለን ይችላል፣ ግን ደግሞ በጣም መሰረታዊ ነገሮች ናቸው። አንዳንዴ በህይወታችን ውስጥ ለውጥ የሚያመጡ ነገሮች ጥቃቅን የሚመስሉ ነገሮች ናቸው። ስለዚህ አንደኛው ዘና የማለት ስልጠና ወይም ደግሞ relaxation technique ነው የሚሰጣቸው። ይሄ ማለት ለምሳሌ አንደኛው አተነፋፈስ ነው። ትንፋሽ ላይ ያለ ኃይል ቀላል አይደለም። ትንፋሽ ባለፈውም እያነሳን ነበር። አንዳንዴ ስንደነግጥ፣ ስንፈራ፣ ስንጨነቅ አተነፋፈሳችን ሁሉ ይቀየራል። አተነፋፈሳችን ተቀየረ ማለት ሰውነታችን ላይ ለውጥ አለ ማለት ነው። ገብቶሃል? ልብ በኃይል እየመታ ነው። ላበት በሰውነት እየታየ ነው። እግርህ መብረክረክ እየጀመረ ሊሆን ይችላል። እጅህን መንቀጥቀጥ እየጀመረ ሊሆን ይችላል። ስለዚህ ምን ያስፈልጋል ነው? አተነፋፈስ ላይ ስራ መስራት ያስፈልጋል። ሰዎች ሲጨነቁ፣ ሰዎች የመረበሽ ስሜት ላይ ሲሆኑ፣ ሰዎች ራስ መተማመናቸውን ሲያጡ ምን ያስፈልጋል ነው? አተነፋፈስ ላይ ስራ መስራት ያስፈልጋል። እንግዲህ ስልጠናውን በጥልቀትም እየመጣንበት ነው። ስለዚህ deep breathing ያስፈልጋል። በደንብ አየር እየሳቡ ለተወሰነ ሰከንድ እየያዙ እየለቀቁ፣ በደንብ አየር እያስገቡ ለተወሰነ ሰከንድ እየያዙ እየለቀቁ፣ በዛ ውስጥ ቆይታ ሲያደርጉ ሰውነታቸው ላይ እጅግ በጣም አስገራሚ መረጋጋት ይመጣል። ጭንቀት ድራሹ ይጠፋል። መረበሹ ላይኖር ይችላል። ጠፍቶ የነበረው የራስ መተማመን መመለስ ይጀምራል። ስለዚህ የምንሰጣቸው ስልጠና ምን ላይ ያተኩራል ማለት ነው? አሁን እሳቢያችን ምንድን ነው? የተለየ አካባቢ ላይ ስለነበሩ፣ ተዝናኖት ላይ ስለነበሩ፣ ቤተሰብ ጋር ስለነበሩ፣ ከሜዳ ርቀው ስለነበር ወደ ሜዳ ሲመለሱ መጠነኛ ጭንቀት ይኖርባቸዋል፣ ፍርሃት ይኖራል፣ መረበሽ ይኖራል። ስለዚህ ከዛ መጀመሪያ ማስወጣት ያስፈልጋል፣ መነቃቃት ያስፈልጋል። አካላዊ ስራውን ከመስራት በፊት፣ በኮኖች መካከል ከመሮጥ በፊት፣ ኳስ ከማንጠባጠብ በፊት መጀመሪያ ዘና ማለትን ይጠይቃል ነው። ስለዚህ እንደዚህ አይነት ስልጠናዎች ይሰጣሉ። ከአተነፋፈስ ጋር የተያያዘው ስልጠና በጣም መሰረታዊ ሆኖ እናገኘዋለን። ሌላው mindfulness የሚባል አለ። አሁን አንዳንድ ሰዎች ቤታቸውን ዘግተው ለተወሰነ ጊዜ ሲቆዩ ተመልክተህ ከሆነ ቤቱ እኮ ንጹህ ነው፣ በጣም ጽዱ የነበረው ቤት ለተወሰነ ጊዜ ዘግተው ቆይተህ ስትከፍተው የሆነ ሽታ ይኖረዋል። የተወሰነ ሸረሪት አድርቶበት ልታገኘው ትችላለህ። ስለዚህ ቤታችን ምን ይፈልጋል ማለት ነው? ትኩረት ይፈልጋል። የእኛን attention ይፈልጋል። በየቀኑ የሚከፈት ቤት፣ በየቀኑ የሚጠረግ ቤት ደስ ይላል ስትገባበት። ሰውነታችንን በተመሳሳይ ልክ እንደዛ ቤት አድርገን ልንወስደው እንችላለን። እያንዳንዱ የአካል ክፍላችን የእኛን ትኩረት ይፈልጋል። አሁን ዝም ብለን ይሄን ፕሮግራም እየሰራን አድማጮቻችንም ተመልካቾቻችንም ይሄን ፕሮግራም እየሰሩ እያዳመጡ ግንባራቸው ላይ ትኩረት ማድረግ፣ ልባቸው እንዴት እንደሚመታ ትኩረት ማድረግ፣ ሆዳቸው አካባቢ ያለው ሙቀት ያለው እንቅስቃሴ ምን እንደሚመስል፣ እጅ አካባቢ ያለው ሙቀት ምን እንደሚመስል፣ እጅ አካባቢ ያለው እንቅስቃሴ ምን እንደሚመስል፣ የእግር ጣታችን አካባቢ ያለው እንቅስቃሴ ምን እንደሚመስል ዝም ብለን እንዲሁ feel ማድረግ መሰማት ነው። ጉልበታችን መሰማት፣ ጀርባችን መሰማት። አሁን ይሄ ነገር ወደ ምን እያመጣናል ማለት ነው? ወደ calm ወደ መሆን፣ ወደ መረጋጋት ያመጣል። ስለዚህ ተጫዋቾች ልክ ከሜዳ ርቀው ቆይተው ወደ ሜዳ ሲመለሱ የምናደርገው ምንድነው? ዘና ብለው እንዲቀመጡ አድርገን በደንብ እየተነፈሱ ትኩረታቸውን የተለያዩ የሰውነት የአካል ክፍሎቻቸው ላይ፣ ቅድም እንዳነሳነው እያንዳንዱ የአካል ክፍላችን ምን ይፈልጋል እያልን ነው? የእኛን ትኩረት ይፈልጋል። አሁን ዝም ብለን ትኩረት ማድረግ ብንጀምር እኮ በጣም ከፍተኛ መረጋጋት ውስጥ ነው የምንገባው።
ትኩረት ማድረግ ስንጀምር አፍንጫችን
ራስን ማዳመጥ።
ራስን ማዳመጥ የሚባለው ግን ራስን ማዳመጥ ሲባል አእምሮ የሚነግረን ነገር ብቻ ሳይሆን አዎ፣ አእምሮን ጨምሮ የተለያዩ የአካል ክፍሎቻችን ላይ ትኩረት ማድረግ፣ ለተወሰነ ሰከንድ ዝም ብለን ልባችን እንዴት እንደሚመታ ከሆን feel እናድርገው ብንል የተለየ ስሜት ነው የሚሰማን።
አካላዊ ነገር።
ልባችን እንዴት እየመታ ነው የሚለውን ነገር ልብ ላይ ትኩረት የማድረግ ነገር፣ ደረት አካባቢ፣ ሆድ አካባቢ፣ እግራችን፣ ጭናችን አካባቢ፣ ጉልበታችን አካባቢ ምናምን የተጎዳ ተጫዋች ይኖራል። ጉልበቱ ላይ ይበልጥ ትኩረቱን ሲያደርግ የነጻነት ስሜት እየተሰማው ይመጣል። ስለዚህ ተጫዋቾችን የሚያረጋጋቸው ምንድን ማለት ነው? ይሄ mindfulness የምንለው ነገር ማለት ነው። ትኩረት የማድረግ ነገር። ማን ላይ ነው ትኩረት የምታደርገው? ሰውነት ላይ። በተመሳሳይ ይህን ነገር የለመዱ ተጫዋቾች ነገ ከነገ ወዲያ ወደ ሜዳ ሲገቡ በትኩረት ማጣት መስራት የሌለባቸውን ጥፋቶች ሲሰሩ አንመለከታቸውም። በትኩረት ማጣት የሚቆጠሩ ጎሎችን አንመለከትም። በትኩረት ማጣት መሳሳት የለብን ነገር አንሳሳትም ማለት ነው። ይሄ ነገር ምን እያደረገን ይመጣ ማለት ነው? ትኩረት እንድናደርግ አንድ ነገር ላይ የማድረግ አቅም አለው። ስለዚህ ይሄ ነገር ምን እያደረገን ይመጣል ማለት ነው? እየተረጋጋ እንድንመጣ ያደርገናል ማለት ነው።
ስለዚህ የራሱ ስልጠና አለው።
ስልጠና አለው።
በዋናነት እና ተጫዋቾች በየዕለቱ እንዲያውም የሚወስዱት ስልጠና አለ አይደል?
ስልጠና አለው።
እነዛ ስልጠናዎች ምንድን ናቸው? በዚህ ከስነ ልቦና ረገድ አንጻር።
አዎ፣ ቅድመ ዝግጅት ላይ ባለንበት ሰዓት እንዲህ አይነት ነገሮችን ነው ተጫዋቾችን ልናስተምራቸው ልናሳያቸው የሚገባ ነው። ጠዋት ከእንቅልፋቸው ሲነሱ በተረበሸ መንፈስ አይደለም መነሳት ያለባቸው። ቅድም እንዳነሳ ነው ይሄ ዓለም የሚደነቅበት እግር ኳስ ነው። ስለዚህ ዓለም በሚደነቅበት እግር ኳስ ላይ ተሳታፊ መሆን በራሱ ትልቅ በረከት ነው። ስለዚህ ለዚህ ስፖርት መስዋዕትነት መክፈል አለብኝ። ነገ ራሴን ከፍ ያለ ቦታ ላይ ማግኘት ከፈለኩ መስዋዕትነት መክፈል አለብኝ። ስለዚህ እነዚህ ተግባራት ምንድን ናቸው ማለት ነው? የየቀን ተግባራት ነው መሆን መቻል ያለባቸው። ጠዋት ከእንቅልፋችን ስነሳ ጀምሮ የሚሰጡ ተግባራት አሉ። እነሱም ብንዘረዝር በጣም ብዙ ናቸው። ግን ከዚህ ጋር የተያዙ ተግባራት ናቸው የሚሰሩት አሁን ካነሳናቸው ማለት ነው። ትኩረት ግን ይበልጥ መረጋጋትን የሚፈጥሩልህ፣ አንድ እግር ኳስ ተጫዋች ተረጋግቶ የሚጫወት ከሆነ፣ ተረጋጋ ነው እኮ አይደል ብዙ ጊዜ የምንለው ተረጋጋ ነው በቃ።
መሰረታዊ ነገር ነው።
ያ ስለዚህ ይህን መረጋጋት
ቴክኒኳን ነው ያጡት እኮ አሁን አሰልጣኞቻችንም ተጫዋቾቻችንም አሁን እንዴት ይሰጣል፣ መቼ ይሰጣል፣ ለምን ይሰጣል የሚለው።
ተረጋጋ ስላልከው ብቻ አይረጋጋም። እንዲረጋጋ የምታደርግበት ጠዋት ከእንቅልፉ ከተነሳበት
ብዙ ጊዜ ተጫዋቾች እንዲያውም የሚሉት አለ። በተለይ አንድ በጣም ትልቅ የምንለው ታዋቂ እግር ኳስ ተጫዋች አንድ ጊዜ ምን አለኝ፣ ስለ ራስን ስለመጠበቅ ስለ አመጋገብ ምናምን ነው ሲያወራኝ፣ ስማ አለኝ፣ አሰልጣኞችንም አባቴም እኔ አይለዩብኝም አለ። አባቴም ስፖርተኛ መብላት ነው ያለበት፣ በቃ ብላ፣ እረፍ፣ ተኛ ነው የሚለኛል። አሰልጣኝም በተመሳሳይ ነው የሚሆኑና ምናልባት የሚለየው አሰልጣኝ በር ላይ ቁጭ ብሎ እንዳንወጣ እንዳንገባ ሊከታተልን ይችላል አለ። ግን እግር ኳስ በዘመናዊ ስልጠና እንደዚህ ነው ወይ ማረፍ? በእውቀት አይደለም የሚነግሩን፣ በስሜት ነው በፍላጎት ነው የሚነግሩን እንጂ በእውቀት ላይ የተመሰረተ ስልጠና አይሰጠንም፣ አናገኝም የሚል ቅሬታ እና ተቃውሞ ነገር አሰምቶ ነበር። እና አሰልጣኞችም ሁል ጊዜ አሁን ተረጋጋ፣ እንደዚህ በል ይሉታል። ነገር ግን ከዛ የዘለለውን ሚስጥር ግን ሊነግሩት አልቻሉም። ያ ደግሞ እግር ኳሱ ላይ ግንኙነታቸው ላይ ጤናማ እንዳይሆን፣ ውጤታማ እንዳይሆን አድርጓል። ብዙ ጊዜ አሰልጣኞች ይህ ልጅ ነገርኩት ነገርኩት ግን አይሰማኝም ይላሉ። ብዙ ጊዜ በቃ ቁጭ አድርገን ነገር ነው፣ ሜዳ ላይ አሳይተን ነገር ነው፣ ግን ተጫዋቹ ማድረግ ያን አያደርግም፣ አይሰማም፣ ይሰማል ግን አያዳምጠንም የሚል ነገር ይናገራሉ አሰልጣኞች። እና ይሄ ይመስለኛል አንዱ አይደል?
በጣም ቅድም ባነሳው ነጥብ ላይ መላይ አሰልጣኝ ምናልባት ከአባት የሚለይበት ያልካት ነጥብ ላይ ምናልባት አሰልጣኝ በር ላይ ተቀምጦ እንዳትወጣ እንዳትገባ ያደርግሃል የሚል ነገር ነው። ይሄ አሁን በአንድ professional እግር ኳስ ተጫዋች ላይ በፍጹም መሆን የሌለበት ነገር ነው። ግን ምን ያስፈልጋል ነው? ስልጠና ያስፈልገዋል ነው።
የስልጠናው gap ነው አሰልጣኙ ያንን እንዲያደርግ።
ምክንያቱም አሰልጣኞች ራሳቸው እኮ ያስፈልጋቸዋል እኮ ስልጠናው፣ ገብተዋል። ስለዚህ በእነሱ አንፈርድባቸውም። የሁሉም ነገር ባለሙያ እንዲሆኑ አንጠብቅባቸውም።
ግዴታም አይደለም።
አዎ፣ እነሱን የሚያግዛቸው ባለሙያ በደንብ ያስፈልጋቸዋል። ስለዚህ አሰልጣኙ ቁጭ ብሎ የሚጠብቅበትን ነገር በደንብ ማስቀረት ያስፈልጋል። ይሄ የምናስቀረው ምንድነው? ለተጫዋቾች በሚሰጥ ስልጠና ነው። ገብተዋል። አንዳንዴ እኮ ኃላፊነት መውሰድ፣ አሁን አንድ ስፖርተኛ መጀመሪያ ሊመልሰው የሚገባው ጥያቄ ምን መሆን እፈልጋለሁ የሚለው ነው። ገብተዋል። ምን መሆን እፈልጋለሁ? ለምሳሌ ጥሩ እግር ኳስ ተጫዋች መሆን እፈልጋለሁ የሚል መልስ ከሰጠ ምን ያህል ነው ግን ጥሩ እግር ኳስ ተጫዋች መሆን የምትፈልገው? በጣም በከፍተኛ ደረጃ ጥሩ ተጫዋች መሆን እፈልጋለሁ ካለ ጥሩ ተጫዋች ለመሆን ጥሩ ዋጋ መክፈል መቻል አለብህ። ጥሩ ዋጋ መክፈል ማለት ቅድም ያነሳነው ነው። በካምፕ ላይ ተቀምጠህ social media ላይ 3 ሰዓት 4 ሰዓት ማሳለፍ ጥሩ ተጫዋች እንድትሆን አያደርግህም። ዋጋ አልከፈልክም። ጥሩ ተጫዋች መሆን ትፈልጋለህ፣ ግን ዋጋ አልከፈልክም። ረዥም ጊዜ ስልክ ላይ የምትቆይ ከሆነ አይመጣጠንም።
ፍላጎትና ተግባር
ረዥም ጊዜ ስልክ የምትደዋወል ከሆነ፣ ለረዥም ጊዜ ወጥተህ የምትዝናና ከሆነ፣ አልኮል ባለበት አካባቢ የምትገኝ ከሆነ፣ በቂ እንቅልፍ የማታገኝ ከሆነ፣ በቂ ስልጠና የማትሰራ ከሆነ፣ አንዳንዴ አሰልጣኝ ከሚሰጥ በተጨማሪም እኮ መስራት፣ ዓለም ላይ እኮ ታላቅነትን ያሳዩን ስፖርተኞች ይህን ነው የሚነግሩ። ስለዚህ ከዚህ መንፈስ መውጣት አለብን። እየተጠበቅ ከሆነ በቃ professional ለመሆን ዝግጁ አይደለንም። ያ ራዕይ የለንም ማለት ነው። ከፍ ብለን የመታየት ራዕዩ የለም ማለት ነው። አሰልጣኛችን የሚጠብቀን ከሆነ ወይ ደግሞ ሰው አየኝ አላየኝ እያለን ነገሮች የምናደርግ ከሆነ በጣም ከስረንበታል ማለት ነው። እንዲሁ ነው ጊዜያችን እያጠፋን ያለን። ነገ ደግሞ በዚህ ጉዳይ ላይ ዋጋ እንከፍልበታለን። ምክንያቱም ጊዜም እያጠፋ ነው እኮ። ስለዚህ ትልቁ ነገር አንድ እግር ኳስ ተጫዋች ማሰብ ያለበት ነገር ምንድነው ከተባለ ነገ professional ለመሆን ዛሬ ዋጋ መክፈል መቻል አለብኝ። ሰው ስላየኝ ሰው ስለጠበቀኝ መሆን የለበትም የሚለው ነገር አእምሯቸው ላይ በደንብ ሊሰርጽ ይገባል። ታላቅነትን ማምጣት የሚያስፈልግ ከሆነ የግድ ዋጋ መክፈል መቻል አለበት። ትንሽ ደግሞ መለማመድ ከጀመርን አእምሯችን አካላችን ለምደውና እኛ ሳንፈልገው ምን ያደርገናል? በየቀኑ እንድንዘጋጅ ያደርገናል። በየቀኑ ስለ ጨዋታችን እንድናስብ የማድረግ ነገር አለውና ትንሽ መስዋዕትነት መክፈል በጣም አስፈላጊ ነው የሚሆነው። ስለዚህ ቅድም እንዳነሳነው ተረጋጋ የሚለው ነገር ብቻ ተጫዋቾችን ሊያረጋጋቸው አይችልም። አይሰማኝም ስለመከር ነው ብቻ ሊሰማን የማይችልበት ሁኔታ አለ። ስለዚህ ሙያዊ ድጋፍ የሚያስፈልገው እዚህ ላይ ነው። በተጫዋቾች መረጋጋት እንዲኖር፣ ሰከን እንዲሉ፣ ነገሮችን በአትኩሮት፣ በነገር ላይ ልክ ተጫዋቾች መረጋጋት ሲጎላቸው ትኩረታቸው ሁሉ ይበተናል። በቃ ትኩረት ተበተነ ማለት የማትፈልገውን ነገር ማድረግ የምትጀምርበት ነው። ስለዚህ ይሄ የሚያረጋጋቸው ስልጠና በጣም ያስፈልጋል። Relaxation technique ያለው ዘና የማለቱ ነገር እነዚህ ነገሮች ይዛል። ምናልባት ተጫዋቾች አሁንም ከረዘም ካለ ረፍት በኋላ ወደ ቅድመ ውድድር ልምምድ ሲመለሱ ምንድነው ሊሰጣቸው የሚችለው ነገር? በደንብ ይሄ በየቀኑ የምናደርገው ተግባር ነው። ለምሳሌ ልክ አሁን እንደተቀመጥነው ዘና ብለው እንዲቀመጡ እናደርጋቸዋለን። አየር በደንብ እንዲስቡ እያደረግናቸው በደንብ የመረጋጋት ስሜት እጃቸውን ቀስ እያደረጉ እያንቀሳቀሱ፣ ቅድም የተመለከትናቸው ነገሮች አሉ። እነሱን እያደረጉ ወደ መረጋጋቱ መምጣት። ተረጋግቶ ወደ ልምምድ የሚገባ ተጫዋች ሜዳ ውስጥ ተአምር ነው የሚያሳይ። ተአምር የሚቀር የተሰጠው መቼም ተሰጥኦ አላቸው አይደለም? ተጫዋቾቻችን ተሰጥኦአቸውን በአግባቡ ይጠቀሙበታል ነው። ባለመረጋጋት ውስጥ ሲሆን ግን ያ የተሰጠ ነገር ሁሉ ይባክናል ነው። ስለዚህ አንደኛው የምናደርገው ነገር ተጫዋቾች ውስጥ ውጥረትን ረገብ ለማድረግ፣ በተወሰነ ደረጃ የነበረውን የስሜት መረበሽ ለማስተካከል እንደዚህ አይነት ዘና የማለት ስልጠና እንሰጣቸዋለን ነው። ከዛ ባለፈ እንግዲህ ስሜትን መቆጣጠር ስንል አንደኛው ንዴት ነው ብለናል። ንዴት ባለፈውም ስናነሳው እንደነበር ተፈጥሯዊ ምላሽ እኮ ነው። በቃ ተፈጥሯዊ ነው። መናደድ እኮ አለብህ። የሆነ በተለይ የምናደደው መቼ ነው ከተባለ ፍትሐዊነት የጎደለን ሲመስል ነው። ባለፈውም እያነሳን ነበርና ለምሳሌ አንደኛው ተጫዋቾች እንዲናደዱ ከሚያደርጋቸው ነገሮች መካከል የዳኝነት ውሳኔ ይሆናል አይደለም። አንዳንድ የተጫዋቾች እንዲናደዱ የሚያደርጋቸው ነገር መካከል በተቃራኒ ደጋፊዎች መሰደብ ሊሆን ይችላል፣ ወይም ደግሞ በራሳቸው ደጋፊ ራሱ መሰደብ ሊሆን ይችላል። ስለዚህ ንዴት ትክክል ነው፣ መናደድ ተፈጥሯዊ ነው። ካልተናደድክማ ስሜት የለም ማለት እኮ ነው። ችግር የሚሆነው ንዴት ግን መቼ ነው ካልን የሚገለጽበት መንገድ። በኢትዮጵያ ፕሪሚየር ሊግ እኮ ዳኞች ሁሉ ሲደበደቡ እንመለከታለን፣ ሲያሳዷቸው እንመለከታለን፣ ሲሰደቡ። ባለፈውም እንደውም የ5 ዓመት የፕሪሚየር ሊጉ የቢጫና ቀይ ካርዶችን የቅጣት ውሳኔዎችን እየተመለከትን ነበርና በጣም ያስደነግጣል። አብዛኞቹ የቀይ ካርዶች የቢጫ ካርዶች የተመዘዙት tactical ከሆኑ ፋውሎች ይልቅ ዳኛን በመሳደብ፣ ለዳኛ አግባብነት የሌለው ምላሽ በመስጠት ነው። ስለዚህ ይህን የሚያሳይ ምንድን ነው?
ብዙ ቁጥሩን
የሚወስደው እሱ ነው። ንዴትን በአግባቡ የመቆጣጠር ነገር የለም። ስለዚህ በዚህ በቅድመ ውድድር ዝግጅት ወቅት ይሄን ነገር ልብ ልንለው ይገባል። ምክንያቱም ዛሬ አብረን ልንለማመደው ይገባል። ምክንያቱም ነገ በእውነተኛ ውድድር ላይ ስለሚያጋጥመን ማለት ነው። ስለዚህ ንዴታችን እንዴት እንቆጣጠር? ለምሳሌ ምን እንፈጥራለን መሰለህ? ሜዳ ውስጥ አሁን ዝግጅቱ ላይ ምን ይፈጠራል? ተጫዋቾችን የሚያናዳቸው ነገር መፍጠር ሆን ብለህ ለዛ ምን አይነት ምላሽ እሰጣለሁ? ለምሳሌ ዳኛ ሁኜ እገባለሁ። ስለዚህ ልምምድ ላይ በሁለት ተቧድነው ሲጫወቱ አንዱን ባላጠፋው ጥፋት ዘልዬ ሄጄ ቢጫ ካርድ ልሰጠው እችላለሁ። ስለዚህ ምን ያደርጋል? ይናደዳል። እንዴት ምናምን አልነካሁትም እኮ ምናምን ሊከራከር ይፈልጋል። ረገብ በል እዚህ ላይ አሁን ስሜት እንዴት መቆጣጠር እንዳለበት፣ ንዴት እንዴት መቆጣጠር እንዳለበት ምን ላይ እያስተማርነው ነው? ከእውነተኛ ውድድር በፊት እያሳየነው ነው ማለት ነው። ስለዚህ ይህን በማድረግ ረገድ ቅድም ያልናቸውን ነገሮች የምናደርገው በደንብ አየር እንዲስብ፣ በደንብ ይስብና እንዲረጋጋ፣ ከዛ በኋላ ከራሱ ጋር ምን እንዲያደርግ፣ እንዲያወራ። ተረጋጋ መሌ፣ ተረጋጋ። ራስህን ነው የምታወራው። ተረጋጋ መሌ፣ ተረጋጋ። ዳኝነቱን አልቆጣጠረውም፣ ልቆጣጠረው የምችለው ራሴን ነው። You see፣ አሁን እንደዚህ አይነት calmness ነው የሚያስፈልገው። ስለዚህ ንዴትን ለመቆጣጠር ምን እናደርጋለን ማለት ነው? ተጫዋቾችን ሊያናዳቸው የሚችል ነገር መፍጠር፣ የት? ዝግጅት ላይ፣ ልምምድ ላይ እንደዚህ አይነት ነገሮች እንዲፈጠሩ ታደርጋለህ።
ልምምድ የውድድር ነጸብራቅ ነው።
ነጸብራቅ ነው። ነገ እኮ እንዳለ ነው ይዘውት የሚሄዱት እኮ። By the way ደግሞ አእምሯችን አሰራሩ በጣም ይገርማል። እጅግ በጣም ነው የሚገርመው። እዚህ ላይ የተለማመድከውን ነገር እውነት አድርጎ ነው የሚወስደው። ከዚህ ተጨቃጭቀህ ተቧቅሰህ ምን ብለህ ምን ብለህ የምትሄድ ከሆነ እዛ እውነተኛ ውድድር ላይ ተመሳሳይ ነገር ነው የምታሳየው።